ክልል የተለያዩ አካባቢዎች የስልክና የኢንተርኔት አገልግሎቶች መቋረጣቸው ተሰምተዋል። የብልጽግናው አገዛዝና ብአዴን በጋራ በመሆን በአማራ ክልል የ40 ቀን አዲስ ዘመቻ መክፈታቸውም ታውቋል። በቆይታችን በስፋት ዳሰነዋል። ብዛት ያለው የአገዛዙ ሰራዊት ከደብረ ታቦር ወደ ጋሳይ መንቀሳቀሱ ተነግሯል። በሌላ ዜና የመሃል ሳይንት ወረዳ አስተዳዳሪ አቶ ጌታው መንበሩና የቦረና ወረዳ አስተዳዳሪ አቶ አብዱራህማን ደረሰ በአስቸኳይ እንዲያዙ ትዕዛዝ ተላልፏል። ዝርዝር መረጃውን ትሰሙታላችሁ። የብልጽግናው መንግስት በርካታ የህዝብ ማመላለሻ ተሽከርካሪዎችን ግዳጅ እንዲወጡ በማድረግ ዛሬ አነጋጉን ወደ አማራ ክልል ሰራዊት አስጭኖ ማሰማራቱም ታውቋል። አገዛዙ በባህር ዳርና በጎንደር የአጭር ርቀት ቻይና ሰራሽ ሚሳኤሎችን መትከሉ ተነግሯል። ይህንንም ተከትሎም የአማራ ፋኖ በጎጃም ዋና ሰብሳቢና መሪ አርበኛ ዘመነ ካሴ መላው ህዝብ ለክተት እንዲወጣ ጥሪ አስተላልፏል። በስፋት ተመልክተነዋል። የአማራ ፋኖ በጎንደር በደቡብ ጎንደር ቀጠና ንፋስ መውጫ ባካሄደው የተቀነባበረ ኦፕሬሽን ድል መቀዳጀቱ ተሰምቷል። በሌላ ዜና በአማራ ክልል በ2 ቀናት ውስጥ ብቻ ከ30 ሺህ በላይ ሰዎች በአገዛዙ መታፈናቸው ተሰምቷል። ዝርዝር መረጃውን ይዘነዋል። ውድ ቤተሰቦች፣ በዕለቱ የዜና ሰዓታችን በአማራ ክልል የተለያዩ አውደ ውጊያዎች ውሎና ስለ ፋኖ ድል በርከት ያሉ ዜናዎችንም ይዘናል። እንዲሁም ከውጭ አሜሪካና እስራኤል ኢራንን ወደ ፍርስራሽነት ሊቀይሯት ነውም ተብሏል። የዕለቱ የውጭ ጉዳያችን ነው። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦች፣ እንደምን አላችሁ? ዋና ዋና ዜናዎችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚ ዜና አለፍን። አብራችሁን ቆዩ። የብልጽግናው መንግስት የአዲስ አበባ ነዋሪዎችን በማስገደድ ለእሬቻ በዓል እንግዶችን በየሰፈሩ ቡና እንዲያፈሉና ዳቦ እንዲሰጡ ትዕዛዝ ማስተላለፉ ተነገረ። የኢሬቻን በዓል በአዲስ አበባ ለማክበርም ሲባል የአዲስ አበባ ነዋሪዎች ወደ ከተማዋ የሚገቡትን እንግዶች በግዳጅ በየሰፈራቸው ቡና በማፍላትና ዳቦ በመስጠት እንዲያስተናግዱም ከመንግስት ትዕዛዝ መሰጠቱም ተሰምቷል። በአዲስ አበባ ከቅርብ ዓመታት ወዲህ መንግስታዊ በዓል ሆኖ ረብጣ ሚሊዮኖች ብር ተመድቦለት የሚከበረው ኢሬቻ ለአዲስ አበባ ነዋሪዎች ችግር ሆኖባቸዋል ተብሏል። በከተማዋ ለገጣፎን ጨምሮ በአንዳንድ አካባቢዎች ለነዋሪዎች ትዕዛዝ የሰጠው አገዛዙ እንግዶች ቡና በማፍላትና ዳቦ በመጋገር እንዲያስተናግዱ ሲል ነው በየቤቱ እየዞረ ያስጠነቀቀው። የኑሮ ውድነትና የቤት ኪራይ፣ የልጆች ትምህርት ቤት ክፍያና የዕለት ወጪ አናቱ ላይ የወጣው የከተማዋ ነዋሪ በአስገዳጅ ሁኔታ ዳቦ እየጋገርክና ቡና እያፈላህ እሬቻ እንግዶችን አክብር፣ አስተናግድ የሚል ዱብዳም ከመንግስት በኩል መጥቶበታል። የኦሪጂን ኒውስ ምንጮች እንደገለጹትም በከተማዋ መግቢያ አካባቢ ባሉ ስፍራዎች ለአከራዮችና ለተከራዮች በስልክና በአካል በመገኘት ትዕዛዙ መተላለፉንም ለማወቅ ችለናል። በዚህ ኑሮ ውድነት ከ3 እስከ 5 ኪሎ ዱቄት በመግዛትና ከ2 ኪሎ በላይ ቡና በመግዛት የኢሬቻን እንግዶች እንዲቀበሉም ትዕዛዝ የተሰጣቸው መሆኑን ነዋሪዎች ተናግረዋል። አገዛዙ የሀገሪቱን ካዝና በመስበር በርካታ ሚሊዮን ብሮችን መድቦና የቀን አበል ከፍሎ በዓሉን ለማክበር መዘጋጀቱ ሳያንስ የዕለት ቁርሱን ለማግኘት በሚባትለው የከተማ ነዋሪ ላይ እንዲህ ያለ ትዕዛዝ ማስተላለፉ የጭካኔው ማሳያ ነው ተብሏል። እሬቻ የአንድ ብሔር በዓል ሆኖ ሳለ ከበዓሉ ጋር ዝምድና የሌላቸው ሁሉ በአስገዳጅ ሁኔታ እንዲያከብሩና የመንግስት ሰራተኞችም በየመስሪያ ቤቱ ነጭ ልብስ በመልበስ እሬቻ እንዲያከብሩ ትዕዛዝ መተላለፉን ምንጮቻችን ነግረውናል። በአማራ ክልል የተለያዩ አካባቢዎች የስልክና የኢንተርኔት አገልግሎቶች መቋረጣቸው ተሰምተዋል። የብልጽግናው አገዛዝና ብአዴን በጋራ በመሆን በአማራ ክልል የ40 ቀን አዲስ ዘመቻ መክፈታቸውም ታውቋል። ፋኖን ሳንጨርስ ጦርነቱ አይቆምም ያሉት ብልጽግናዎች በ40 ቀን ውስጥ ጦርነቱንም እንጨርሰዋለን ብለዋል። የፊልድ ማርሻል ብርሃኑ ጁላና የአረጋ ከበደ ቃል አቀባዮች ትናንት ከአዲስ አበባ በሰጡት መግለጫ የፋኖ መሪዎችን ለመግደል መዘጋጀታቸውን ገልጸዋል። ለዚህም ይረዳቸው ዘንድ በክልሉ አንዳንድ አካባቢዎች ሙሉ በሙሉ፣ በሌሎች አካባቢዎች ደግሞ በከፊል የስልክና የኔትወርክ አገልግሎቶችን እንዲቋረጡም ነው ትዕዛዝ የሰጡት። ኮሎኔል ጌትነት አዳነና መንገሻ ፈንታው የተባሉት የብርሃኑ ጁላና የአረጋ ከበደ ቃል አቀባዮች ለፋኖ ሰሞነኛ አዋጅ ምላሽ ለመስጠት በሚመስል መልኩ ከአለቆቻቸው የተሰጣቸውን መግለጫ አቅርበዋል። ከአዲስ አበባ ሆነው በሰጡት መግለጫም በሚቀጥሉት ቀናት በምናካሄደው ልዩ ዘመቻ የፋኖን መሪዎች ለማጥፋት ተዘጋጅተናል ብለዋል።
አራቱም የፋኖ አደረጃጀቶች ከሰሞኑ የሰጡትን የክተት አዋጅ ጥሪ ተከትሎም ፋሽስቱና ወራሪው የብልጽግናው መንግስት በአማራ ክልል አለ የተባለ የጦር መሳሪያ በገፍ ወደ ክልሉ ማስገባቱም ነው የተነገረው። ከአገዛዙ ከብር አጋሩ ሆዳደሩ ብአዴን ጋርም በመተባበርም የ40 ቀን ልዩ ዘመቻ ለማካሄድ መምከሩም ነው በመግለጫው የተመላከተው። በዚህም ዛሬ ማለዳውን ጀምሮ በርካታ ቁጥር ያለው የህዝብ ማመላሻ አውቶቡስ ወደ አማራ ክልል መጓዙም ተሰምቷል። በሌላ በኩል ሁለቱ ቃል አቀባዮች ፋኖ ከግብፅ ጋር እንደሚሰራ ደርሰንበታል ሲሉ አስቂኝ ውሸት ህዝባቸውንም ዋሽተዋል። ለአማራ ህዝብ ነጻነትና ይህንን ፋሽስታዊ ስርዓት ለመገርሰስ በህልውና ትግል ላይ ያለው የአማራ ፋኖ በበኩሉ ህዝባችን ታጥቆ መውጣትና ለአንዴና ለመጨረሻ ጊዜ ጠላቱን መደምሰስ አለበት። እኛም ለዚህ ተዘጋጅተናል። እንኳን የተወራው የታሰበውና የታቀደውም ቀድሞ ይደርሰናል። ምንም የሚያስፈራንና የሚያስቆመን ምድራዊ ኃይል አይኖርም። ዓላማችንንም እገዛችንንም ተልኳችንንም ነጻነትና ድል ነው ሲል አስጠንቅቋል። በተያያዘ ዜና ቀደም ሲል በአገዛዙ የመከላከያ ህዝብ ግንኙነት ኃላፊና በአረጋ ከበደ ቃል አቀባይ አማካኝነት ቀደም ሲል በአገዛዙ የመከላከያ ህዝብ ግንኙነት ኃላፊና በአረጋ ከበደ ቃል አቀባይ አማካኝነት የተሰጠውን መግለጫ አስመልክቶ የአማራ ፋኖ ጎንደር ዕዝ ምክትል ህዝብ ግንኙነት ኃላፊ ፋኖ ኪሩቤል በሰጠው ምላሽ አገዛዙ ወደ መጥፊያው እየገሰገሰ መሆኑንና በቅርቡም ግብዓተ መሬቱ እንደሚፈጸም ገልጾ ይህ እውን እንዲሆን ግን ህዝባችን ልክ እንደ ወትሮ ሁሉ ከፋኖ ጎን በመቆም ሊያግዘን ይገባል። ሌላው ግን ዕዳው ገብስ ነው። አገዛዙ አንድ ዓመት ሙሉ ተመሳሳይ ፉከራ ሲያሰማ ከርሟል። ዛሬ የሚለወጥ ነገር አይኖርም። በእርግጠኝነት ግን መጥፊያው ተቃርቧል ብሏል። የአማራ ህዝብ ራሱን ከዚህ አረመኔያዊ የአገዛዝ ራሱን ነፃ የሚያወጣበት ጊዜው አሁን ነው የተባለ ሲሆን የህፃናትን ሞት፣ የሴቶችን መደፈርና የእናቶችን ለቅሶ፣ የአረጋውያንን ሰቆቃና የአማራን ሁለንተናዊ የተቀናጀ የዘር መጥፋት ለማስቆም በጋራ መነሳትና የአብይ አህመድን አጥፊና ገዳይ ቡድን እስከ ወዲያኛው ማጥፋት ያስፈልጋል። ለዚህ ደግሞ የአማራ ህዝብ መነሳት አለበት ሲልም መልእክት አስተላልፏል። በሌላ የድል ዜና በአማራ ክልል እየተካሄደ ባለው ውጊያ የአማራ ፋኖ በሁሉም ግንባሮች ድል መቀዳጀቱ ተሰምቷል። በዚህም ወደ አይምባ የገባው ብዛት ያለው የአገዛዙ ጦር በፋኖ ቆረጣ ውስጥ መግባቱን ነው የተሰማው። ከአካባቢው የወጡ ምንጮች እንዳረጋገጡት ትናንት ረፋድ ከ2000 በላይ ሰራዊት ከአዘዞ ሰሜን ምዕራብ ዕዝ ወደ አይምባ መግባቱም ሲታወቅ ከዚህ ውስጥ አብዛኛው የብልጽግና ኃይል በፋኖ ኃይሎች ተቆርጦ መንቀሳቀስ እንዳልቻለም ነው የተነገረው። የአካባቢው አርሶ አደሮችም ከፋኖ ጎን በመሰለፍ ተቆርጦ የተከበበውን የአገዛዙ ሰራዊት እየለበለቡት ስለመሆኑም ሰምተናል። ከትናንት ጀምሮ አዳሩንና ዛሬ ማለዳውን በአይምባ ሰረቀት በተባለ ቦታ ከፍተኛ ውጊያ መካሄዱና የአገዛዙ ሰራዊት በፋኖ ኃይሎች መቀጥቀጡም ነው የተሰማው። ይህ በእንዲህ እንዳለ ከጎንደር ከተማ በቅርብ ርቀት በሚገኘው ቦታ ላይ አገዛዙ በከባድ መሳሪያ ባደረሰው ጥቃት ከ20 በላይ ሰዎች መገደላቸው ታውቋል። አብይ አህመድ ዘመቻውን የከፈተው በፋኖ ላይ ሳይሆን በአማራ ሕዝብ ላይ ነው ያለው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ሰሞኑን አገዛዙ እጅግ ዘመናዊ የተባሉ የአጭር ርቀት ሚሳኤሎችንና ተተኳሾችን እንዲሁም አደገኛ ሩሲያ ሰራሽ ተቀጣጣይ ፈንጂዎችን ከጀቶች ከሄሊኮፕተሮችና ድሮኖች ጋር በመጠቀም በህዝቡ ላይ ከፍተኛ ጥቃትም እያደረሰ ይገኛል ሲል ተናግሯል። የአማራ ፋኖ በጎጃም ዋና አዛዥ አርበኛ ዘመነ ካሴ መግለጫ መስጠቱ ተሰምቷል። በመግለጫው መንገዶች ስለሚዘጉበት ሁኔታ ለአድማ ብተናዎች፣ ፖሊሶች፣ ሚሊሻዎች እንዲሁም ለአገዛዙ የደህንነት ሰዎች የመጨረሻ ያለውን ጥሪም አቅርበዋል። አርበኛ ዘመነ ካሴ በመግለጫው እንዳስታወቀው ከነገ ጀምሮ ከአጭር እስከ ረጅም፣ ከአስፋልት እስከ ጠጠር ሁሉም መንገዶች ከድንጋይ እስከ አጣና በተገኘው ቁሳቁስ ይዘጋሉም ብሏል። እንዲሁም በመላው አማራ ያለ ወጣትና ማንኛውም አቅሙ የፈቀደለት ግለሰብ ፋኖን በመደገፍ ከፋኖ ጎን በመቆም ታሪካዊ አደራውን እንዲወጣም ጥሪ አቅርቧል። ከሰሞኑ በአገዛዙ የሚካሄደውን አፈና በተመለከተ ያነሳው አርበኛ ዘመነ የእናትና የቀበሌ ሆድ ዥንጉርጉር የተለያየ ሆኖ በተለያየ ዓላማና አሰላለፍ ውስጥ ብንገኝም የምናውቃቸው የአያ እገሌ ልጆች ናቸው በሚል የገለጻቸው ሲሆኑ ነገሩን ወደ ቤተሰብ ካወረድነው ለታሪክ ገጾች እንኳን የሚቀፍ ክስተት ይፈጠራል ሲል አስጠንቅቋል። በመጨረሻም ሁሉም ኢትዮጵያውያን የፋኖን ትግል ደጋፊዎች እንዲሁም መላው የአማራ ወጣቶች ከጎናችን ቆማችሁ የታሪክ አሻራችሁን አሳርፉም ሲል ጥሪውን አቅርቧል።
የአማራ ፋኖ በጎንደር፣ ጎጃም፣ ወሎና ሸዋ በሁሉም አውደ ውጊያዎች ድል መቀዳጀቱም እየተነገረ ነው። ምንም እንኳን በአገዛዙ በርካታ ቁጥር ያለው ሰራዊት ወደ ክልሉ ቢያስገባም በአማራ ፋኖ አይቀጡ ቅጣት እየደረሰበት ስለመሆኑም ነው የተነገረው። በሌላ የጥንቃቄ መረጃ የራዲዮ መገናኛ ቅርጽ ያላቸው ተቀጣጣይ ፈንጂዎች በመኖራቸው አዳዲስ ራዲዮዎች ላይ ከፍተኛ ጥንቃቄ ይደረግም ተብሏል። የአገዛዙ ሰራዊትም የራዲዮ መገናኛ የሚመስሉ ተቀጣጣይ ፈንጂዎችንም እየጣለ መሆኑ ነው የተነገረው። የአገዛዙ ሰራዊት የአባይ በረሃን አቋርጦ ወደ አማራ ክልል መግባቱ ተነግሯል። ይሁንና ተሰልፎ ወደ ክልሉ ከሚገባው አውቶቡስ ውስጥ ግማሹ ባዶ ነው የተባለ ሲሆን በደፈጣ ውጊያ የተመናመነውም የአገዛዙ ሰራዊት በአንድ አውቶቡስ ውስጥ ከ20 እስከ 30 ወታደሮች ብቻ ይገኛሉ ነው የተባለው። ይህም በደፈጣ ውጊያ ለወትሮ በአንድ አውቶቡስ ውስጥ የሚገኝ ከ50 እስከ 60 ሰራዊት ይደመሰሳል በማለት ይህንን ለመቀነስና በሌላ በኩል ደግሞ በአማራ ፋኖና በአማራ ሕዝብ ላይ የስነ ልቦና የበላይነት ለመውሰድ በሚል ብዙ አውቶቡሶችን መላኩም ነው የተነገረው። በመጨረሻም አሜሪካና እስራኤል ኢራንን ወደ ፍርስራሽነት ሊቀይሯት መሆኑም እየተነገረ ነው። አሜሪካ በኢራን ላይ የበቀል ጦሯን ለመምዘዝ ከምንጊዜውም የመካከለኛው ምስራቅ አጋሯ እስራኤል ጋር እየሰራች ነው ተብሏል። በዚህም ሁለቱ ሀገራት ኢራንን ክፉኛ ሊደበድቡ መሆኑም ነው የተነገረው። ውድ ቤተሰቦቻችን ዜናዎችን በዚያ በቃ። ቻናሉን subscribe፣ like ና share በማድረግ ቤተሰብ ይሁኑ። ሰላም።